ሰላም ሰላም ውድ ተመልካቾቻችን።
ሰላም።
እንደምን አላችሁ? ሳምንታችሁ እንዴት አለፈ? እኔ በጣም ደህና ነኝ። በዛሬ ቪዲዮቻችን እናንተን ዘና ፈታ ላላ ቡርቅቅቅቅ ያደርጋሉ ብዬ ያሰብኳቸውን ቪዲዮዎች ሰብሰብ ሰብሰብ አድርጌላችኋለሁ።
አባቱ ጎበዝ።
ከዛ በፊት ግን
Like አርጉኝ ፈልጌው ነው።
ይህንን channel subscribe፣ like እና share በማድረግ ቤተሰብ የሆኑን የደወል ምልክቷን የሚጫኑ እንወዳችኋለን። ወደ ቪዲዮ።
አሁን እኔ chick አልፈልግ፣ ምፈልገው ጨላ ብቻ። የኢትዮጵያ label ያዝጋሉ አረጉ መጫወቻ። አዳዲስ ራፐር መጥተዋል drill ምናምን ዝርያ።
Levanta pista.
የጥጃ ማሰሪያው ስሙ ነው ጉንጉን፣ እኔ ከወደድኳት ዝንጀሮም ትሁን።
Yo, that one there was a violation.
ልግባው ልገባው ነው።
እውነት ቪዲዮአችሁ አልስራም ካለ፣ አካውንታችሁ አላድግም ካለ live ላይ ነኝ። Live ላይ ግቡ። ከዛ በኋላ comment ላይ እንገናኛለን። እውነት comment ኣችን አካውንታችን ያድጋል። ግቡ። የኔ ላይ አሁን live ላይ ነኝ። ግቡ።
ፋራው።
አቤት አልክበት።
ና ድንበር እንጠብቅ፣ ጀለስ ቶሎ እያደራረገ ነው።
ያስብላል። Live ላይ ነኝ። Account ማሳደግ ይመች አባቴ ይመች።
እሺ አሁን ሆድህን ጫንልህ ነው። Normal ነው፣ አታስብ፣ ያጋጥማል።
አንተ እኮ ነህ የፈሳኸው።
እኮ normal ነው፣ ያጋጥማል።
ራስ ፈስቶ ነው ያጋጥማል። ይመች ይመች አባቴ። አሁን ላይ stand up comedy ስትገባ
አማን እንዴት ነበር ፕሮግራም?
ኧረ ተወኝ እባክህ፣ በጣም ነው የሚያስጠላው።
ታዲያ ለምንድን ነው እስካሁን የምትስቀው? እስኪ አንድ ሁለት የሰማኸውን ንገረኝ።
ካልክሽ የሆነ ጊዜ ሆቴል ገባና ፍርፍር አዘዘ ከጓደኛው ጋር ማለት ነው። ከዛ በኋላ ሲመጣ ምን ቢሆን ጥሩ ነው? ዳቦ ፍርፍር።
እና ለዚህ ነው የሳቃችሁት? በቃ።
ታዲያ ምን እናድርግ? ገና ቀልዱን ሲጀምር በእኔ ቀልድ ያልሳቀ ጌ ነው አለን።
እንደ አይነት mood ኦችን መጠቀም።
ይመች ይመች አባቴ። ልጄ ወደፊት አድጎ ለሀገሩ ጠላትን ያንቀጠቅጥላታል። ለሀገሩ እስቲ እስቲ።
ችየው ኑሬ ነበር የውስጤን አምቄ፣ ከእንግዲህ ሳልችል።
ቢያንስ ድምፁን እሷ በቃ ቢያንስ ወይ እሱ የሚለው እሱ ቢል እሷ ቀሉ ብትል ምርጥ ነበር።
ወላሂ።
እንግዲህ ይመችህ።
ቅርጫ ስጋ አትብሉ ይላል እግዚአብሔር መንፈስ ነው ያሳየኝ። ቅርጫው ስጋ ላይ በሬዎች ሲመረዙ ነው ያየሁት።
እንትንስ በሬውን ለብቻ ማለት afford ማድረግ የምንችል አቅም ያለን በሬ ለብቻ የገዛን አለን። እሱንስ እንዴ ነው? ቅርጫ እስካልሆነ ድረስ ግን አያመንም ማለት እየሄድሽ እየሄድሽ ቄራ ስንት ከፍሎሽ ነው ይሄን ማስታወቂያ የምትሰሪው?
እየሄድሽ እናቴ
ቄራዎች ግን እየሄዳችሁ አሁን ይሄን ማስታወቂያ እኛ ብንሰራው እኮ እንዴት viral እንደሚወጣ ወይኔ።
ደግሞ እኮ ልክ ሰዓቱ መፍቻው ሲደርስ ነው እንደዚህ አይነት ወሬ የምታወሪው።
ወንዶች ትገርሙኛል። ሴትን ልጅ መረዳት እኮ በጣም ቀላል እኮ ነው። ሴትን ልጅ መረዳት እውነቴን እኮ ነው።
ሴትን ልጅ መረዳት።
ሴቶችን መረዳት በጣም ቀላል ነው።
እንግዲህ
ለምስ አንድ ነገር ልንገራችሁ። አሁን ባለፈው ካካ ሚስቱ ፈታችው፣ እግር ኳስ ተጫዋቹ ካካ። ከዛ ለምን ፈታሽው ሲላት ሁሌ ይንከባከበኛል፣ ሁሌ ፍቅር ይሰጠኛል፣ cheat አያደርግብኝ፣ disrespect አያደርገኝ፣ ሁሌ ይወደኛል። ከዛ ሰው እንዴት እንዲህ perfect ሊሆን ይችላል ብዬ ፈታሁት አለች። አያችሁ፣ ሴትን ልጅ መረዳት ቀላል ነው። በቃ concept ኡን መረዳት ነው። Concept። አሁን ለምሳሌ ሴት ልጅ እሺ ስትል እምቢ እያለች ነው። እምቢ ስትል እሺ እያለች ነው። አንዳንዴ ደግሞ ሴት ልጅ እሺ ስትል እሺ እያለች ነው። እምቢ ስትል እምቢ እያለች ነው። አንዳንዴ ደግሞ እሺ ስትል እሺም እምቢም አይደለም፣ እምቢ ስትል እምቢም እሺም አይደለም። አንዳንዴ ደግሞ እሺ ስትል እሺም እምቢም እያለች ነው። እምቢ ስትል እምቢም እሺም እያለች ነው። በቃ እንደዚህ ይሄን ያህል ቀላል ነው ሴት ልጅ መረዳት። It's so simple።
በጣም በጣም ቀላል አይደለ? በጣም ነው የገባ። ሴትን መረዳት ይሁና።
አባት ሰላም ነው። ወደዚህ ነው የሚያስኬደው ወደዛ? ወደዛ ነው የሚሄደው። እኛ ወደዛ ነው የሚሄድ የፈለግነው። ወደዛ ነው የሚያስኬደው ወደዚህ?
እንደዚህ ቅዳሜ ገበያ አንድ ቦታ ጋር መሄድ ትችላለህ።
እኛ አሁን መሄድ የፈለግነው ወደዛ ነው፣ ግን የሚያስኬደው አሁን ወደዚህ ነው ወደዛ?
ወደዚያ ነው የሚያስኬደው። ሄዳችኋል።
አይደል? እኛ እኮ የፈለግነው ወደዛ ነው እኮ። አሁን ግን ወደዚህ ነው የሚያስኬደው ወደዛ ስላልገባን እኮ ለሰፈር አዲስ ስለሆነ።
ወደዚያ መሄድ ከፈለጋችሁ ወደዚያ መሄድ ነው።
Okay፣ ወደዚህ መሄድ ከፈለጋችሁ
ወደዚህ የሚያስኬዳል።
እኛማ ወደዚህ እንዳትሄዱ ወደዛ ሂዱ ተብለን ነው የመጣነው።
አይደለም። የምትሄዱበት አድራሻ የት ነው የምትሄዱበት አድራሻ?
እኛም ወደዚህ ነው የምንሄደው።
ወደዚህ የሚሄድ በቃ በዚህ cross ታደርጋላችሁ።
Okay፣ በዚህ ጋር ኑሮ። እሺ፣ እናመሰግናለን። እሺ አባ ወደዛ ነው ቶሎ ተብለን ነበረ። ወደዛ ነው ሄደው ወደዚህ? እኔ እንጃ። ወደዛ ዝም ብለሽ ድልድዩ ጋር ስትደርስ ወደዛ ነው ቶሎ ነው ያልነው። ወደዛ ነው የሚሄደው ወደዚህ?
ያጠሪያቸው እንጂ ታዲያ ወደ የት እንምጣ ብለህ
Hello፣ ወደዛ እንሂድ ወደዚህ? ዝም ብለሽ ወደዛ ነው የሚሉን። እኔ ምን ይሻላል?
ኧረ ሰው ይላጣል። ቢራ ወይ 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 ለምን ይቀርበት? ሂሳብ ሂሳብ ነው አባቴ። ይህቺን ነገር ወንዶች ብቻ ናቸው የሚረዷት እናቴ፣ ወንዶች።
እርስዎ ገቢዎትና ወጪዎት ይመጣጠናል ወይ? እንዴት ነው እያስኬዱት ያለው ይሄንን የኑሮ ውድነት?
በጣም ከባድ ነው። ምክንያቱም ዛሬ የታየ በደቂቃ ውስጥ ሄደሽ ሱቅ ጠይቀሽ ሳትስማሚ ቀርተሽ ስትመለሽ ስትመጪ እንደገና ተወዶ ነው የሚጠብቅሽ እና በጣም በጣም ተወዷል።
እንዴት ነው እያስኬዱ ያሉት እርስዎ?
በአስማት ነው።
በአስማት ነው በቃ ሁላችንም ጋር ያለው አስማት ነው። ግን በቃ ይኖራል። ድሮም በቃ ቤተሰቦቹ ተወደደ በቃ የሆነ ነገር እኮ 10 ብር ገባ ሲሉ ሲሉ፣ 20 ብር ሲገባ ሲሉ፣ 50 ሲባል ይኸው 150 200ም ሲገባ ትላለህ። Next ም 1000 ይገባል። ያው ግን ይኖራል ይኖራል በቃ።
ወላሂ።
በህይወትህ በጣም የሚያስደስት ነገር ምንድን ነው? ለአንተ በጣም በቃ ደስ የሚል ነገር?
ያው ስሜቴ በጣም ደስ ይለኛል።
ስሜት።
ያው እዚህ
ምን ስታረግ ነው አንተ like ምን ነገር ስታረግ ደስተኛ ትሆናለህ?
ዶክተር።
ዶክተር ስታረግ?
አዎ።
ዶክተር ሲያደርግ ነው ደስ የሚለው።
You get it? If you don't get it, forget about
እኔ አላልኩም።
ሰላም። ዛሬ ውሾች የሚፈትንበት ቀን ነው የሚሆነው። So ፈተናው ምንድን ነው? ስጋ ይዤ አጠገባቸው ራሱ እንደሳተ ሰው ወድቃለሁ። ከዛ ለእኔ concern ያሳያሉ ወይስ ስጋቸውን መብላታቸውን ነው የሚያስቡት? ምን እንደሚፈጠር አብረን እናያለን። I'm excited በጣም።
በጣም ነው የሚያስቡለት። በጣም በጣም check ያደረጉት የለ እንዴ? እሱን ሊበሉት ነው የሚመስለው። ኧረ ወላጃችሁን አስቡት። ኧረ ወላጃችሁን አስቡት።
Yo, that one there was a violation.
አሁን የሁሉ ውሻ ኪሳራ በቃ።
ሂዱ ከዚህ ማትረቡ ሂዱ።
ሂዱ ከዚህ ያዝብላል።
የማትረቡ።
ካሜራማን ሁሉ ሳይቀር ነበር መማታት የነበረበት። ሳይጨርሱት ነበር እኔ ቢሆን ተነስቼ የትም ሳትሄድ የተሰጠውን ጠብቅ ስትባል ማለት ነው። ቤት ውስጥ አንዳንዴ በቃ እወጣለሁ ብለህ ጠብቅ እንዳትወጣ ትባላለህ። ጀለስ በ speaker።
እንደ ዘራ መድኃኒት ማለት ነው።
አጨብጭበናል። ትችላለህ።
እቺ ግን መገርም ዘዴ ነች፣ መገርም።
ነገር ግን ከእሱ ጋር የነበረው ነገር ተፈጥሯል። ግን ይሄ እኔን ሊያስረግዝ አይችልም።
What?
ነገር ግን ከእሱ ጋር የነበረው ነገር ተፈጥሯል። ግን ይሄ እኔን ሊያስረግዝ አይችልም። በቃ ተፈጠረ፣ ለተፈጠረው ነገር ይቅርታ አልኩት እኮ፣ በቃ ለሚሰማው ነገር ይቅርታ።
በዛ ግንኙነት ምን ያህል ጊዜ ነበር የቆያችሁት?
ከእሱ ጋር ነው የምትይ? 2 ቀን 3 ቀን ነው እኮ፣ ሌላ ነገር አይደለም።
ቲጂዬ ቲጂዬ፣ ኧረ በእናትሽ ቲጂ፣ ለምን አንድ ላይ አንኖርም? አንድ ላይ መኖር እኮ እንችላለን ቲጂዬ።
ህፃን ልጅ እኮ ነህ፣ አይገባህም እንዴ?
ለአንቺ ብዬው ትምህርቴንም እኮ አቋርጫለሁ። ለምን ትምህርቴንም አንጀምርም? ለምን ትምህርቴን አልጀምርም ቲጂዬ?
አዳምጠኛ ላይ ቲጂዬ ቲጂዬ አትበል። አዳምጠኛ እንዴ። እኔ አስተማሪ ነኝ፣ አንተ ተማሪ ነህ አይደል? ልጁ ያንተ አይደለም፣ ከአንተ አይደለም ያረገዝኩት። አንተ ማስረገዝ አትችልም።
የራሴ ልጅ እኮ ነው ቲጂዬ። ልጄስ ልጄስ? እሺ።
ልጅ በጭቃ የሚጠፈጠፍ ይመስልሃል እንዴ?
ልጄ እኮ
አንተ ማስረገዝ አትችልም፣ ህፃን ልጅ ነህ።
ኧረ ቲጂዬ ተይ፣ አብረን እንኑር። እንደ ድሯችን መሆን እኮ እንችላለን ቲጂ።
ጭራሽ
ምን ሆነሽ ነው? እንደ ድሯችን ቤተሰቦቼም እኮ ያው ትምጣ እኮ ብሏል። ልጅ አለኝ ስላቸው ደስ ብሏቸዋል። ግቢውን አይተሽዋል አይደለ? ማስተዳደር እኮ ይችላሉ።
የአንተ ቤተሰቦች?
አዎ ይችላሉ።
የአንተ ያተንከሲስ አባት ከአቶ ተሾመ ነው ያለክ?
ኧረ ቲጂዬ፣ ኧረ ቲጂዬ።
ኧረ ዝም በል፣ ቲጂጂ አትበልብኝ። ህፃን ልጅ አንተ ህፃን ነህ፣ ማስረገዝ አትችልም አልኩ። አርፈህ ቁጭ በል።
እንጃ ግን በጣም ይከብዳል ቪዲዮ።
ነግሬያችኋለሁ። ትምጣ እሺ፣ እናኖራታለን። ልጁም ይምጣ፣ እሷም ትምጣ፣ እናኖራታለን እኮ ብለዋል። ኧረ ቲጂዬ በእናትሽ ብዬሻለሁ።
ነገርኩህ እኮ የአንተ ቤተሰቦች ናቸው። አቶ ተሾመ ያ ከኢሴ አባትህ ነው ትምጣ ያለው።
እሺ እኔ ውርደቱስ፣ ጓደኞቼስ፣ ውርደቱስ፣ ውርደቱን እሺ ሌላ እኔ እንኳን እሺ በከንቱ።
ግን የሌለ ይገርማል። ለድራማም ቢሆን በጣም ትንሽ፣ ልጁም ደግሞ ገና ፍላ ነው። የሚጠቀሙት ቃል ራሱ ይደብራል። አብረን ተኝተን ምናምን ልጁ ያንተ አይደለም ምናምን በዚህ የሆነ አባባል አለ። ህፃን ልጅ ነው ብዬ ጭኔን ባንተርሰው እግሬን ብድግ አድርጎ ምናምን የሚባል አባባል አለና ግን እኔ እንጃ ብቻ ለድራማም ቢሆን ያስጠላል። የምርም ከሆነ ብቻ ግን ለድራማ ከሆነ ራሱ ያስጠላል። ሌላ ነገር ነው የሚያሳስበው ለልጁ፣ ቤተሰብስ የለውም፣ እንግዲህ ሴሰኝነትን ነው የሚያስተምረው ምናምን ቪዲዮ። ብቻ እንደዚህ አይነት ቪዲዮ ባይሰራ ባይ ነኝ በግሌ፣ ባይሰራ በቃ አይሆንም። የማይሆን ነገር ነው። የአንተ ልጅ አይደለም ምናምን ምናምን ምን አስባላችሁ? ሌላ ስንት create የሚደረግ ነገር እያለ ብቻ ደስ አይልም። ውድ ተመልካቾቻችን ለዛሬ ያዘጋጀንላችሁ ቪዲዮ ይሄን ይመስል ነበር። በቀጣይ ምርጥ ምርጥ ባልናቸው ቪዲዮዎች ተመልሰን እስከምንገናኝ እስከዛ ድረስ ባላችሁበት ሰላማችሁ ብዝት ይበልልኝ። እወዳችኋለሁ። Bye bye፣ ቻው።
ትላል ትላል፣ አልቋል አልቋል። በቃ በቃ፣ ሻወር ውሰድ አሁን ጨርሰናል።
Bye bye.